ሰላም እንደምናላችሁ፣ እንደምንከረማችሁ የቻናሌ ቤተሰቦቼ ተከታታዮቼ እንደምናላችሁ፣ በያላችሁ ሰላማችሁ ይብዛልኝ። እንግዲህ ዛሬ ተከስቻለሁኝ፣ ጠፍቼ ነበር በአንዳንድ ነገሮች። ለእንግዲህ አብሬያችሁ እንደምሆን ተስፋ አደርጋለሁ። ለአዲሱ ዓመት እንኳን አደረሳችሁ አላልኩም። እንኳን ለ2014 ዓመተ ምህረት በሰላም በጤና አደረሳችሁ አደረሰን። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት ያድርግልን፣ አሜን። ዛሬ እንግዲህ ቆንጆ የሆነ የመክሰስ ፈጣይር አሰራር ይዤላችሁ መጥቻለሁ። እስከ መጨረሻው ቪዲዮ አብራችሁን ቆዩ። እንዳልኳችሁ መክሰስ ነው የምናዘጋጀው፣ ፈጣይር ቀለል ባለመልኩ። እና እዚህ ጋር የሚያስፈልጉ ነገሮችን አዘጋጅቻለሁ። በትልቁ በሾርባ ማንኪያ አንድ ካሜራ፣ በሻይ ማንኪያ baking powder ሙሉ፣ ግማሽ ማንኪያ ጨው፣ እንዲሁም ደግሞ አንድ የሾርባ ማንኪያ ስኳር። ቀጥታ አንድ እንቁላላችንን ጨምረን እናዋህዳለን። እንደዚህ እንቁላላችን ከመታነው በኋላ لبن ወይም አሬራ ማለት ነው። አሬራ አንድ ብርጭቆ ከግማሽ ጨምራለሁ። ምክንያቱም ውሃ አልጨምርም፣ ዛሬ በአሬራ ነው የምንሰራው ማለት ነው። ይህንም እንደዚህ እንቀላቅለዋለን። ቀጥታ እዚህ ጋር እንጨምረዋለን። ቅድም ያዘጋጀነውን እርሾ፣ ጨውና baking powder እንዲሁም ስኳር አንድ ላይ አድርገን እንደዚህ እናዋህደዋለን። ከዛን እዚህ ጋር አሁን 3 ብርጭቆ ከግማሽ፣ 3 ብርጭቆ ከግማሽ ማንኛውም ዱቄት መጠቀም ትችላላችሁ። እኔ ነጩን የተጠቀምኩት። 3 ብርጭቆ ከግማሽ ትጨምራላችሁ። እና እንደምታዩት እኔ እጅን ታጥቤ መጥቻለሁኝ። ቀጥታ ወደ ማብኳቱ እንገባለን። በደንብ አሽተን ነው ማብኳት ያለብን። እዚህ ጋር በሾርባ ማንኪያ 2 የምግብ ዘይት እንጨምራለን ከላዩ ላይ። እንደዚህ አድርግ በደንብ አሽቸዋለሁኝ። እኔ ያው ካሜራ እንትኑ ቪዲዮ እንዳይበዛብኝ ቆረጥ እያደረግኩ ነው ያሸሁትና እናንተ በደንብ አድርጋችሁ ማሸት አለባችሁ። አሁን ትንሽዬ ዘይት ከላይ አድርጌ ክድን አድርገዋለሁ ማለት ነው። ኩፍ እስኪልን ድረስ እንጠብቀዋለን። አሁን እዚህ ጋር ኩፍ ብሎልኛል። ወደ ላይ ተነስቷል። ኩፍ ብሎልኝ መጥቻለሁኝ። ቀጥታ ወደ አሰራሩ እንሄዳለን። ለመቁረጥ እንዲያመቸን እዚህ ጋር ደብለል ደብለል እናድርገዋለን። እኔ በእጄ ነው የምቆርጠው። እናንተ መቁረጫ ካላችሁ ቁረጡ፣ በመጠኑ ትቆርጣላችሁ። ማሳነስም ማተለቅም ይቻላል። እንደምትፈልጉት መጠን መስራት ይቻላል።
ቆርጬ ጨርሼ እንገናኝ። እዚህ ጋር እየሰራን የምናስቀምጥበትን ዘይት ቀብቼ አዘጋጅቻለሁ። እንደምታዩ ደግሞ እዚህ ጋር جبن ኬሪ ነው ማለት ነው። ይሄ እናንተ የምትፈልጉትን حشوة መጠቀም ትችላላችሁ። ቱና፣ የዶሮ ስጋ በክሽና እንዲሁም ደግሞ የአትክልቶችን አዘጋጅታችሁ መጠቀም ትችላላችሁ። እኔ ለጊዜው ማደርገው جبن ኬሪ ነው። ቀላል ነው። በእጅ ነው የምንሰራው። ሰርቼን ጨርሼ እንገናኛለን። አሁን በዚህ መልኩ ሰርቼዋለሁኝ። እንደምታዩት እዚህ ጋር አስኳሉን እንቁላል እንጠቀማለን። ምክንያቱም አስኳሉ ቆንጆ color የምንፈልገውን color እንዲይዝልን ያደርጋል ማለት ነው። ነጩም አብሮ ካለ ያው የምንፈልገው color አናገኝም። ለዛ ነው ቢጫውን ክፍል የምጠቀመው ማለት ነው። ዲዛይኑ እንደፈለጋችሁ መቅረጽ ትችላላችሁ። ቀጥታ ወደ oven ኑ እንከተዋለን በዚህ መልኩ። አሁን ቆንጆ ሆኖ በስሎልናል። ይህን ይመስላል። እዚህ ጋር ክቦችን ተጠቅሜ የነበረ ክቦችን በአሳ ወይም በቱና አዘጋጅቼ የተጠቀምኩት ነው። እዚህ ጋር እንደምታዩት ይህንን ይመስላል። ለመክሰስ በጣም ቆንጆ ነው። ሰርታችሁ ተጠቀሙ። ቀለል ባለ መልኩ ብዙም ጊዜ አይፈጅም እና በጣም አሪፍ ነው። እንደምትወዱት ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ስለተከታተላችሁኝ ጊዜ ሰጣችሁ ስለምታዩኝ ከልብ ያመሰግናለሁ። ለቻናል አዲስ ከሆናችሁ subscribe፣ like በማድረግ ከወደዳችሁ share በማድረግ ቤተሰብ የሆኑ በያላችሁበት ሰላማችሁ ይብዛልኝ። ከልብ ያመሰግናለሁ።